በባለፈው ቪዲዮ ላይ አንድ ጥያቄ ጠይቀን ነበረ። በደንብ ትኩረት ያደረግንበት consistency ምን እንደሆነ በደንብ ቪዲዮ ሰርተን ነበረ። Was amazing video. Then እንዴት ነው መሆን የምንችለው? ትልቁ ጥያቄ እሱ ነው የሚል ጥያቄ ደርሶናል። Of course ከዚህ በፊት ቪዲዮ ሰርቼ ነበር፣ long time ago ሊሆን ይችላል፣ ምናልባት ወደኋላ ብትመለሱ። ግን consistent እንዴት ነው የምንሆነው ታዲያ? Like actually consistent ን ጥቅም በደንብ አስረዳህን በዛኛው ቪዲዮ። ቪዲዮን ካላያችሁ description ላይ ያስቀምጡላችኋል። Consistent ምን እንደሆነ በደንብ በደንብ ተረዳን። Core እንደሆነ ለ success or ደግሞ core እንደሆነ ነገር ለማድረግ ከገባን how do we be consistent፣ እንዴት ነው የምንሆነው ታዲያ? ያንን ነገር consistent ሆነን የቸገረን እሱ ነው። አሁን ብዙ ጊዜ ይባላል አለም እኛ የግራ የገባን ማድረግ እንዳለብን የሚነግረን ሰው አይደለም፣ እንዴት እንደምናደርገው ነው የጨነቀን ነው። እሺ ይህንን ቪዲዮ ስሙ፣ የምሬ ነው። በጣም simple አድርጌ how you be consistent በደንብ እናወራለን እዚህ ቪዲዮ ላይ ማለት ነው። Simply practically ይህን ቪዲዮ ማለት ነው 100% የራሴን story ነው የምነግራችሁ or ደግሞ practically የተጠቀምኩበትን ነው። Obviously science behind it, there's experience behind it፣ ወይም ከጀርባው ሳይንስም አለ experience ም አለ። የመጀመሪያው your imagination ነው። የሆነ ቦታ የመሆን ፍላጎት ከሌለ፣ ራስህን የሆነ picture ጋር ማስቀመጥ የማትችል ከሆነ፣ ነገ የምትለው አይነት dream ከሌለ መቼም አትሆንም consistent። I'll tell you the fact፣ መቼም አትሆንም። ሰው በቃ ባለው ነገር ተመቻችቶ ካለ መቼም አይሆንም consistent። የሆነ ትልቅ picture መኖር አለበት። በቃ ምንም ይሁን ምናልባት አሁን ካለው ስራ ያነሰም እኮ ሊሆን ይችላል የሚያስደስተው ከሆነ ያለም chest ህ ውስጥ wide awake የሚያደርግ፣ እንቅልፍ እንዳትተኛ የሚያደርግ ፍላጎት ያስፈልጋል። ምንም ሊሆን ይችላል። ደራሲ፣ ሰዓሊ፣ ጸሐፊ፣ ነጋዴ፣ ሬስቶራንት ያላት፣ ምግብ ቤት ያለው አይደል እንትን ያለው cameraman፣ whatever ምንም ሁን ግን ልብህ ውስጥ ያንን ነገር picture ማድረግ አለብህ፣ or ደግሞ ያንን ማሰብ አለብህ። በጣም ነው የሚሰራው ይሄ ነገር፣ የምሬን ነው። ሰው ምን እላለሁ እንደውም አንዳንድ ሰዎች ሲያናግሩኝ obsessed መሆን ካልቻልክ የምትፈልገው ነገር ላይ መቼም አታገኘው። That's principle by the way። በቃ የምትፈልገውን ነገር በጣም picture እያረክ ማየት አለብህ ራስን። ምናልባት እኔ እንኳን አሁን ባለሁበት ከ2 ዓመትና 3 ዓመት ወይ 4 ዓመት በፊት የሚያውቁኝ ሰዎች ይህን እዚህ ቦታ እንደማረገው ያውቁ ነበረ። እናገራለሁ constantly እንደማረገው እያንዳንዷን movement። ምናልባት አንዳንዱ ጋር time ይፈጥናል፣ አንዳንዱ ጋር ያጥራል። አንዳንዱ ጋር የዛሬ ዓመት አረጋለሁ ያልኩትን ነገር በ2 ወር አድርጌው ሊሆን ይችላል። አንዳንዱ ደግሞ 2 ወር አረጓለሁ ያልኩትን ከአመት በኋላ አድርጌው ሊሆን ይችላል። ግን የሆነ በቃ deep የሆነ ፍላጎት ይፈልጋል እዛ ቦታ ለማድረግ፣ ምንም ለማድረግ። በሚገርም ሁኔታ as simple as that እቃ ለመግዛት ሊሆን ይችላል፣ ነገር ለማድረግ you have to see yourself እዛ picture ውስጥ። እንደውም I think አንድ ሰው ሲያወራ ሰምቼ ነበረ፣ የሆነን ነገር imagine ማድረግ ከቻልክ ልታገኘው እንደምትችል preview እያሳየህ ነው ፈጣሪ፣ ልታገኘው። Imagine ማድረግ ከፈራህ ግን actually ግን you're not ready ማለት ነው ለዛ ነገር። አሁን አንዳንድ ሰው መኪና ኖሮት መሳል ራሱን ይከብደዋል። የሆነ ብቻውን እኮ ነው ይጨንቀዋል። Big deal አድርጎት ስለሚያስበው ወይም ደግሞ አሁን ያለበትን current financial situation ያስብና ሩቅ አድርጎ ስለሚያስበው መመኘት ራሱ ይፈራል። ግን actually necessary ነው ብለህ ካሰብክ ያ ነገር that's how you be consistent ስራ ላይም ሌላ ነገር ላይም to get that brain ህ በደንብ understand የሚያደርገው። So ፍላጎት የሌለውን ሰው consistent ማድረግ በጣም በጣም ከባድ ነው። የሆነ deep የሆነ ፍላጎት የሌለው ሰው፣ የምሬ ነው። Whatever እኔ አሁን ያለሁባት ትንሽ ነገር ላይ ሁሉም በፍላጎት የመጣ ነው። በእግዚአብሔር እርዳታ ግን በፍላጎት ነው። ፍላጎት አለ። በቃ ሳልፈልገው የመጣ ነገር የለም። ከሀ ጀምሮ ማለት ውጪ ከነበርኩበት ከሀገር ለመውጣት እንኳን extreme የሆነ ውጭ ሀገር ሄዶ የመማር ፍላጎቴን ያስኬደኝ። በእርግጥ እግዚአብሔር ትንሽ modify ያደረገው ነው፣ ትምህርት ለስራ አረገው። ግን obsessed ሆኜ ለሊት ለሊት ዋይፋይ እየሄድኩኝ ይጠቀም ነበር። ምክንያቱም ራሴን የምስለው ውጭ ሀገር ሄጄ ተምሬ መጥቼ ሳስተምር ምናምን ነው የምስለው ጭንቅላቴ ውስጥ። That obsession keeps me consistent። ማታ ማታ እኔ ማታ ማምሸት የማልወድ ሰው ነኝ። የዛኔ ግን ብርድ ላይ ዋይፋይ የለም። አሁን እንደውም በጣም ዋይፋይ አሪፍ ነው። በእኛ ጊዜ የለም ዋይፋይ። የዛሬ 8-9 ዓመት ዋይፋይ የለም። እንደ ልብህ ዩኒቨርሲቲ አካባቢ ያላችሁ ሰዎች ታውቁታላችሁ። ወይ ሬጅስትራር አካባቢ ነው ያለው፣ ወይ የሆነ ቦታ ነው ያለው። ላፕቶፕ ይዘህ ብርድ እየቀጠቀጠ ነው የምትጠቀመው። ግን I don't know አሁን consistent ልሁን ብዬ ምናምን አይደለም ያን ያረኩት። Deep የሆነ ፍላጎት፣ የሆነ ቦታ ራሴን የማግኘት ፍላጎቴ ነው እንዳረገ ያደረገኝ ሳላቀው። የትኛው የምታደንቋቸው ሰዎች ያን መሆን ፍላጎታቸው ነው push የሚያደርጋቸው። ስለዚህ ፍላጎት ከሌለ ራስን ፍራው። የሆነ ቦታ የመሆን ፍላጎት፣ ተረድተኛል። አሪፍ ቢዝነስ የመክፈት ሊሆን ይችላል። አሪፍ ስቱዲዮ የመክፈት ሊሆን ይችላል። አሪፍ social media content create መሆን፣ አሪፍ መንፈሳዊ ትምህርት የማስተማር ሊሆን ይችላል። የሆነ picture አድርግ ራስህን እዛ ቦታ ላይ እና እስኪገርም ድረስ ምን unnoticeably ነው የምታገኘው። ማለት በቃ ምናልባት እንደውም በጣም conscious ካልሆንክ የጸለይከው ጸሎት ራሱ እንደነበረ ትረሳዋለህ። Okay እዚህ ጋር እኮ መቆም ፍላጎቴ ነበረ እንደ silly ነገር። So የመጀመሪያው ምኞትህ ነው። በቃ ምኞቱ ላይ ሰው እንዲጸና consistent እንዲሆን Strong የሆነ ምኞት ፍላጎት ያስፈልገዋል። ከሆነ ይሆናል፣ ካልሆነ አይሆንም፣ ሆነ አይሆንም። For some reason በጣም rare ነው የሚሆንበት case። አሁን ይሄ በጣም የሆነ ነገር ላይ የተሳካላቸውን ሰዎች የማይነግሯችሁ ነገር ይሄ ነው። በቃ የሆነ እነሱ ራሱ unconscious የሆነ deep የሆነ ፍላጎት እኮ ነው። ከድህነት የመውጣት ሊሆን ይችላል። በቃ ችክል አድርገህ ወይ ደግሞ ሯጮች ሲሆኑ ካየ ከሰማ እንደውም እነሱ በጣም እውነቱን ይነግሩሃል። እንትናን እያየሁ ነው የምሮጠው፣ ቀነኒሳ ሊሆን ይችላል፣ whatever ከፊታቸው ያለውን ሰውዬ ያኔ መሆን ያ መድረክ ላይ የማውለብለብ ሊሆን ይችላል። የሆነ ነገር አለ። Even ጠቅላይ ሚኒስትሩ ሰምታችሁት ከሆነ የሆነ መኪና እየነዳው ይል ነበር አይደለም ራሱ ያወራው። There's an imagination, whether you like it or not አይደለም። At the end of the day ጥሩም ሆነ መጥፎ ያ ፍላጎትህ የፍላጎትህን ነው የምትሆነው። እኔ በስርዓት ጥግ ላይ ቁጭ ብዬ መቃም ነው የምፈልገው፣ ጢጥ ማለት ነው የምፈልገው። ጢጥ ነው የሚባለው የሚጨስ ነገር እንደዛ የሚል ልጅ እንደዛ የሆነ ሰው አውቃለሁ። For some reason ሰው የተመኘውን ነው የሚኖረው። በነገራችን ላይ I'm sorry to say this, to your imagination level ነው የምትኖረው። So መመኘት፣ so እዚቹ ጋር መልሼ ለማለፍ ታዲያ እንዴት ነው የምመኘው? እኔ አሁን ለምሳሌ ብዙ young ወጣቶች የሚቸገሩት እኔ ምኞት ራሱ የለኝም ይለዋል። ምን እንደፈልግ ራሱ አላውቀውም። በቃ they want money፣ ምናልባት ገንዘብ ነው ይፈልጉ። ገንዘብ ራሱ enough አይፈልጉም። Enough ስል በጣም አይደለም የሚፈልጉት ገንዘብ ራሱ፣ በቃ ገንዘብ ያስፈልገኛል የሚል just አላ wish ነገር ፍላጎት ነገር ዝም ብላ strong አይደለም። Necessarily ገንዘብ ገንዘብማ ሲያስፈልግ እኮ የሆነ ወጣት ሆነ ወይ date ሲኖርብህ ወይ የሆነ ቦታ ሲኖርብህ እንዴት እንደምታገኝ አስተውለህ ታውቃለህ? ኬት ኬት አመቻችተው እንደምታመጣው አይደለም። ምክንያቱም ያቺን date መሄድ ስላለብህ or ያቺን ቦታ መቅረት ስለሌለብህ whatever it is። So የመጀመሪያው ፍላጎት እንዲኖራቸውን ነገር obsessed እንድትሆኑ አንደኛውና ለእኔ powerful ብዬ ማስበው የምትሏቸው ሰዎች more important ናቸው። ከእናንተ መብለጥ አለባቸው። ከዚህ የተሻለ እኔ by principle ለምሳሌ ገንዘብ ሳይኖረኝም ጥሩ ሆቴል ሄጄ ነው ቁጭ ብዬ ስራ ምሰራው። ያንን afford የማረግበትም አቅም ሲኖረኝ እንደዚህ አይነት ቦታ ነው የሚሄደው። ለምን ስታይ imagination እየተሻሻለ ይሄዳል። ገብቶሃል አይደለም? ለ1 ብር aim እያረክ የነበርከው ሰውዬ ለ10 ብር aim ማድረግ ትጀምራለህ። ለ10 ብር መነሳት ትጀምራለህ። እኔ እግዚአብሔር ማመሰግነው ከሀገር መውጣቴ እሱ ነው። ትልቅ ነገር ማየት እንድትችል የሆነ ጥቃቅን ነገር ዝም ብሎ ሳይሆን በቃ ደህና ነገር መመኘት እንድትችል ያደርግሃል። ምክንያቱም ሰዎች ትልልቅ ነገር ኖሯቸው እንዳንተ ለካ normal ይኖራሉ። ተረድተኸኛል? So ትልልቅ ቦታ ሄደህ ስትቀመጥ፣ ትልልቅ ከአንተ የሚበልጡ የተሻለ የሚሰሩ ሰዎችን ስታይ፣ ከአንተ የተሻለ የሚያስቡ ሰዎች ጋር ስትሆን፣ ጓደኞች አካባቢ social media ላይ የምታያቸው ሰዎች የተሻለ ሲሆኑ ምኞትህም ከፍ ይላል፣ ስታንዳርድህም ከፍ ይላል። ምክንያቱም በእነሱ ልክ ማሰብ ትጀምራለህ። ጓደኞች ሁሉ መኪና ካላቸው አይምሮ መኪና እንደሚያስፈልግ ያስባል። So sync እያደረገ ይሄዳል እንድትሰራ ወደዛ side። ተረድተኸኛል አይደለም? ፉክክር ምናምን አይደለም። በቃ አይምሮ የሚገርም የሚገርም እንትን እኮ ነው በፈጣሪ ዲዛይን የተደረገ ነገር። በቃ የሆነን environment cope ለማድረግ የማያረገው ጥረት የለም። ስለዚህ ኮፕ ማድረግ ካለብህ ማጋ ነው ማድረግ ያለብህ? ከአንተ የሚበልጥ ሰው ጋር ኮፒ ማድረግ ካለብህ። By the way አእምሯችን it's copying machine እኮ ያያል፣ ኮፒ ያደርጋል። ያን environment ይለምዳል ይመስላል። ብርዳማ ሀገር ከሄድክ ብርዱን ይለምዳል። ሞቃታማ ከሄድክ ሙቀታማውን አይደል? ስንፍና ቦታ ከሄድክ ስንፍናውን። ስለዚህ ጉብዝናውን ኮፒ የሚያደርግ ማሽን እንደሆነ ካወክ ማን ነው ኮፒ የምታደርገው ታዲያ? የሚያንስህን ነው የሚበልጥን ሰው? የሚበልጥን ሰው። ለማመስገን ወደ ታች ማየት ጥሩ ነው። ለመሄድ ግን ከላይ የሚበልጥ ሰው ነው በቃ መሆን ያለበት፣ በስራም በቅልጥፍናም በእድገትም በምንም በምንም። Anyway, so environment ኣችሁን በማስተካከል definitely, definitely wish ማድረግ ትችላለህ። ምክንያቱም ምን ያህል ዝም ብለህ እየኖርክ እንደሆነ የሚገባህ በደንብ እየኖሩ ያሉ ሰዎችን ስታይ ነው። ተረድተኸኛል? ምን ያህል ነገሮችን ማድረግ እንደሚቻል የምታውቀው ከአንተ በላይ እውቀት የሌላቸው፣ ከአንተ በላይ knowledge የሌላቸው ሰዎች ተሳክቶላቸው ስታይ okay የዚህ ሰውዬ ምንድን ነው ስላለ ሰባ so consistent እንድትሆኑ wish ያስፈልጋል። Wish ደግሞ እንዲመጣ environment ኣችሁ በጣም important ነው። ይሄ scarcity ወይም እጥረት ያለበት environment ውስጥ መሆን እዛው ነው የሚያስቀር። ሁለተኛው ደግሞ አሁንም ብዙ ጊዜ ተናግሬዋለሁ። ሁለተኛው ደግሞ ኃላፊነት መፈለግ ነው። ይህንን በጣም ብዙ ጊዜ ተናግሬዋለሁ። ሰው consistent ለመሆን ኃላፊነት ይኸውልህ፣ consistent የማይሆን ሰው enough ምክንያት የሌለው ሰው ነው ተባብለናል አይደለም? ያሳምናል አይደለም? Enough ምክንያት ማለት enough ምኞት፣ enough የሆነ ነገር ቦታ የመድረስ intention፣ enough የሆነ ነገር አለመኖር ነው። Directly ያንን ማሸነፍ የምትፈልጉ ከሆነ የሆነ ኃላፊነት ፈልጉ። የሆነ አይነት ኃላፊነት ዝም ብለው ገግመህ ውሰድ። ቤት መከራየት ሊሆን ይችላል። የምሬን ነው የምልህ። የሆነ አይነት ወጪህን ራሴ cover አረጋለሁ ማድረግ ሊሆን ይችላል። ተረድተኸኛል? By the way ይሄን የምላችሁ ከገንዘብ አንጻር ብቻ አይደለም፣ በየ የስራ ዘርፋችሁ ነው። ለምሳሌ እዚህ ጋር ባሉ ሰዎች ባስብ ጎበዝ editor መሆን የሚፈልግ ሰው ለምሳሌ በጣም famous editor መሆን ከሆነ ያሰበው ኃላፊነት መውሰድ ማለት for free ልስራልህ ብሎ የሆነ ሰው ጋር share ማድረግ ማለት ኃላፊነት ተቀበለ። ሳይፈልግ consistent ሊሆን ነው ያን ሰውዬ ላለማስቀየም ሲል። ተረተኛ ላለው spiritual ቦታ ከሆነ point እዛ spiritual ቦታ ያሉ ሰዎችን ለማገዝ ኃላፊነት መውሰድ ማለት ነው። ሄደ እነሱን ለማገዝ ስትሄድ አብረ የሆነ ነገር ለማድረግ ለመርዳት ያቅምህ በጉልበት ሊሆን ይችላል፣ በ time ሊሆን ይችላል። Support ለማድረግ ስትሄድ ኃላፊነት ስለሆነ ሳትፈልግ እዛ system ውስጥ consistently ትገባል። እንደዛ ነው አላ church አካባቢ የሚደረገው። የሆነ ነገር ነው የሚሰጥ እኳል ወይም እቃ ማመላለስ ሊሆን ይችላል፣ ወይ ጉባኤ ክፍሉን ማጽዳት ሊሆን ይችላል። መጀመሪያ ላይ እንደዛ ነው፣ ኃላፊነት ነው። ተረዳኛለሁ። Light መያዝ ሊሆን ይችላል። ካሜራማን ከሆነ በጣም ምኞት መጀመሪያ ኃላፊነት በቃ light ትይዝላል። እንደዛ ነው የሚመጡት ካሜራዎች አይተህ ከሆነ። ምክንያቱም light መያዝ ያን ያህል skill ስለማይጠይቅ፣ ያን ያህል ይፈልጋል፣ ግን skill ያን ያህል ስለማይጠይቅ ቶሎ የምትማረው ነገር ስለሆነ በጣም ጎበዝ ካሜራማን ጌዳ ኃላፊነት ትወስዳለህ። እኔ light ቷን አይደል ሳይጠይቅ ብድግ አድርገህ ትይዛለህ። ከዛ ነገ የሚጠራል ማለት ነገ ወዲያ ኃላፊነት ወሰድክ ማለት so እዛ ምን ውስጥ ገባ? እዛ consistent system ውስጥ። በሌላ መልኩ ሳያው ትዳር አንዱ consistent እንድትሆን ከሚያደርግ ነገሮች ውስጥ አንዱ ነው አይደለም? ምክንያቱም ምን ግዴታ እዛ system ውስጥ consistently መኖር ስላለብህ፣ ኃላፊነት ስላለብህ፣ ቤተሰብን family መመገብ ስላለብህ። ደግሞ consistent ለመሆን ብላችሁ እንዳታገቡ እንደዛ እያልኩ ሳይሆን ምን ያህል ኃላፊነት consistent እንደሚያደርግህ እንድታየው ነው። So ቤት ኪራይ ሲኖርብህ የወር መጨረሻ ላይ ቤት ኪራይ ስለምትጠየቅ ወደህ ሳይሆን በግድ ስራ ትሄዳለህ። አለበለዚያ ያስወጡሃል። ስራ ካጣህ understand እኮ፣ ግን ስራ ላይ አትቀልድም። At least ለምን ያ የሚከፈለው ቤት ኪራይ consistently አይደል? So you need to work consistently ማለት። So የምሬን ነው። በተለይ ወጣት የሆናችሁ ሰዎች የሆነ ኃላፊነት ፈልጉ። ከሀገር ውጭ ያላችሁ ሰዎች የሆነ commitment ፈልጉ። ቤት መግዛት ሊሆን ይችላል አይደለም? ቤት መስራት ሊሆን ይችላል። ኃላፊነት ነው። By the way ወጥረህ ትሰራለህ 18 ሰዓት። እኔ በብዛት በጣም ብዙ client ኦች ከውጭ ሀገር ስለሆነ ይነግሩኛል። በቃ የሆነ ኢትዮጵያ ላይ የሆነ ነገር ገዝቼ 16 ሰዓት ነበር የምሰራው፣ አሁን ያን ሞራል አጣ ይሉሃል። ገዝተውታል ያን ነገር። ኃላፊነቱ ነው ምን ያህል consistent እንዳደረጋቸው ይታል። ምክንያቱም ቀድሞ ተበድረው በ10 ሚሊዮን የሆነ ነገር ይገዙና ያን 10 ሚሊዮን ለመክፈል ቀልድ አያውቅም አይደል? ባንክ አምጣ ይላል በየወሩ። ስለዚህ ትጠገራታለህ። You become consistent ማለት ነው። Push አድርገህ ራስህን። So find responsibility። የምሬን ነው። Responsibility ከሌለህ መቼም consistent አትሆንም። አሁንም ሌላው ምክንያቱም ሰው በባህሪው ሰነፍ ነው። Emotion ኣችን ሰነፍ ነው። በቃ comfort zone ነው የሚፈልገው፣ ምቾት ነው የሚፈልገው። ስለዚህ ካላስጨነቅከው፣ ኃላፊነት ካልሰጠኸው he don't care። ረዳኝ በዚህ ሰው ለራሱ መኖር እኮ በጣም ቀላል ነው አይደለም? አንድ ዳቦን በልተህ ማንም አያይህም፣ አስመስለህ ትኖራለህ። የሚታይ ኃላፊነት ስትወስድ ግን አለው የቤት ኪራይ ሲኖርብህ፣ የሰራተኛ ደግሞ ሲኖርብህ፣ በእኔ case የምታወጣቸው ወጪዎች ሲኖርብህ፣ የራስ የጂም ብዙ ወጪዎች አሉ አይደለም? Okay, so I have to keep doing። ቢያስጠላህም መተው አማራጭ አይደለም። So እየደበረ ወደፊት ትሄዳለህ ማለት ነው። So makes you consistent, responsibility። ሶስተኛዋ አጭር ነች። ሳምንታዊ፣ ወራዊ፣ አመታዊ ጎል ይኑራችሁ፣ ጻፉት። አሁንም arrogant ከመሆን የተነሳ አሁን አንዳንዴ እናጣጥላለን knowledge ን። በጭንቅላቴ ይዘዋለሁ ብናል አትይዘውም። በቃ መሆን የምትፈልገው ማድረግ የምትፈልገው ነገር መጻፍ አለበት። እኔ ማግኘት ከምፈልገው ገንዘብ መጠን ሳይቀር ነው የምጽፈው። If I have to tell you በቃ በዚህ ወር ይህን ያህል make ማድረግ አለብኝ። Unconsciously አእምሮ ያን ነገር ስለሚያነበው ለዛ fit የሚያደርግ energy ነው የሚያሳርፈው። ተረድተኸኛል አለም? አብዛኛው ሰው ዝም ባቦ ሰጥ ነው የምንኖረው አይደለም። በቃ ሳምንት እንደሆነው ነው የምንኖረው። በዚህ ሳምንት ምን አለ እስኪ ምንድን ነው የዚህ ሳምንት ፕላን? እንደውም አንዳንዴ ሰዎችን አስጨንቃለሁ ጓደኞቼ ምናምን፣ ምንድን ነው የዛሬ ፕላን? በሚገርም ሁኔታ አሁን አጠገብ ያሉ የቅርብ ጓደኞቼ I don't even know እንደሚጽፉ ነበረ። አሁን ስታይ በቃ እንዳለ calendar ኣቸው full ነው። ዛሬ ማድረገው ብሎ calendar አይቶ ነው የሚነግርህ። አለ የሳምንት ጎላቸው፣ በአመት ይህን ያህል make ማድረግ አለብኝ ወይ ደግሞ ይህን ነገር መግዛት አለብኝ ሊሆን ይችላል። ግዴታ ገንዘብ በገንዘብ ላትለካው ትችላለህ። በአመት ይህን ነገር መማር አለብኝ፣ በዚህ አመት ይህን መጨረስ አለብኝ፣ በዚህ ወር ይህን editing concept ኦች ተምሬ መጨረስ አለብኝ፣ በዚህ ሳምንት ስለ ምና coloring ተምሬ መጨረስ አለብኝ ሊሆን ይችላል አይደለም። በዚህ ሳምንት ወይም ከካሜራ ጋር የተያዘ whatever ከ spiritual ጋር የተያዘ ነገር እንደየፍላጎታችሁ ከራሳችሁ ጋር ነው። By the way, this is not something የሆነ ከያገኘው ሰው ጋር discuss የምታደርገው አንተና ወረቀት የምታወራው ነገር ነው። ጻፈው። አንዳንዴ ችግሩ ሰው resource ኡን ያስብና ያለውን አቅም ያስብና የሚሆን ስለማይመስለው መጻፍ ራሱ ይፈራል። አይ አይቆጥርም እኮ ጻፈው፣ it's okay፣ ችግር የለም፣ ነገ ትስቅበታለህ። ካልሆነም ግን most probably ይሆናል። ለምን? Consistent እንድትሆን አይምሮህን ስለሚጫነው ነው። በዚህ ሳምንት ለምሳሌ ለ3 ሰዓት editing መማር አለብኝ ካልክ ካልጻፈው ሰውዬ የጻፈው ሰውዬ ጭንቅላቱን ይኮሸኩሸዋል አስሬ።
ረተኝ ያስታውሰዋል። በቃ ብያለሁ እኮ አላረኩም፣ እችን ነገር ብዬ ሄዳለሁ ብዬ ነበር አላልኩ። በቃል ሲሆን ይረሳል። የሆነ አዲስ emotional ነገር ሲመጣ የለም ትተዋል። ፕላን ካረክ ግን definitely do it። ባታረገው እንኳን ጭንቅላት ውስጥ የሚፈጥረው ምን አለ knock አለ። አሁን ሁሉም እያንዳንዱ consistent ያደርጋቸዋል እያልኩ አልኩ፣ ሲደማመር ነው አይደለ? Combine ሲሆኑ so መጻፍም የራሱን role ይጫወታል። ምንም ጥያቄ የለውም። አራተኛ boring routine ይኖራችሁ። ከዛ smart ለመሆን አትሞክሩ፣ ተከተሉት ያንን boring routine። አሁን የብዙዎቻችን ችግር፣ እኔም ጋር ያለ ችግር ይሄ ነው። Routine ኣችን ላይ smart ለመሆን እንሞክራለን። That's the problem። ምክንያቱም consistency ይኸውልህ long term game ነው፣ short term game አይደለም። የሆነች ነገር ቀስ እያለች ነው ውጤቷ የምታውቀው አይደለም። ምናልባት የዛሬ 2 ዓመት 10,000 አይሆንም subscriber የነበረን አለም፣ አንድ ቻናልም የለን አይደለም። ግን ያቺ consistent effort የሆነ ሰዓት ነው በአንዴ ነው ግን የሚጨምረው አይደለም። ተተሽኛ አይደለም። ያቺ consistent effort ነች የሆነ ጊዜ boom የምታደርገው ማለት ነው። የሆነ ነገር okay ልጅ ተለወጠ or እቺ ልጅ ተለወጠች or እንዲተሳካላት የምትለው ያቺ አንተ ኖርክም አልኖርክም እየቀጠለች የነበረች consistency ያለ ድምር ውጤት ነች። የሆነ ሰዓት ሰው ያቺን የምትፈነዳበትን ሰው ሰዓት ስለማያቅ፣ ያቺ የምትፈነዳበት ሰዓት ስለማትታይ long term game ኡን መጫወት አይፈልግም፣ ይደክመዋል። ያንን ማለፍ የሚፈልግ ሰው boring የሆነ አሰልቺ የሆነ አሁን smart ለመሆን በቃ የሚያምር ቀን በቃ የሆነ በጣም በሽቶ የታጀበ የሆነ like ጠዋት ተነስተህ ፎጣን እጥፍ አድርገህ ምናምን ዘርግተህ ከዛ ሻወር ገብተህ ፊትን አድርገህ ከዛ ጥርስን ቦርሽ ከዛ ጠረጴዛ ስትቀመጥ ቁርስ በልተህ ምናምን እሱ social media ላይ ነው። Mostly boring routine ነው ገብቷ። ቁርስ ላይኖር ይችላል ጠዋት ቢሆንም ዳቦ በሻይ ሊሆን ይችላል። ብዙ አሰልቺ ነገር አለ። Boring routine ማለት ምን ማለት መሰለ? በቃ የሆነ በቀን ውስጥ የማትተዋቸው structure ኦች ያስፈልጋሉ ነው ግዴታ። Morning፣ ማታ፣ የምተኛበት ሰዓት፣ የምትነሳበት ሰዓት። ይህ ለሰዎች ቁም ነገር የማይመስሉ አሉ አይደለም። በቃ ማታ በጊዜ መተኛት ካለብህ አለበት፣ that's boring routine። ጠዋት መነሳት ካለበት በቃ boring ድግግሞሽ መሆን አለበት። አሰልቺ ሊመስል ይችላል፣ ግን የሰው ልጅ አእምሮ best operate የሚያደርገው በድግግሞሽ ውስጥ ነው እንጂ ይሁን አዳዲስ ነገር በየቀኑ ስላረካለም ግን we want አዲስ ነገር አለ፣ ግን አሰልቺ ነው። ለምሳሌ ብዙ ጊዜ ተናግረዋል። Successful ነጋዴ ጋር ብትሄድ አሰልቺ ነው ቀኑ አይደል? የሆነ የትኛውም ህይወት ላይ ያለን ሰው ብትሄድ የመጨረሻ አብረው መዋል የሚያስጠላ ቀን ነው የሚያሳልፉት አይደል? ቁጭ ብሎ ሱቅ ውስጥ ነው የሚውለው የመርካቶ ነጋዴ አይደል? ስለዚህ ጯጯ ምናምን ሲል ነው የሚውለው። ግን ቤቱ ሲገባ ምናልባት ትልቅ ቤት አለው አይደለም? ወደ ቤቱ ሲሄድ ምናልባት ቆንጆ መኪና ይነዳል። ልጆቹ ጥሩ ትምህርት ቤት ይማራሉ። የእሱን day ግን ካየው በጠዋት ተነስቶ 12 ሰዓት ወይ 11 ተኩል ወደ መርካቶ ሱቅ ከፍቶ ያንጋውን ለብሶ መድገም ነው ያንን ቀን አይደል? ለ200 ምናምነኛ ቀን መድገም። 200 እንደውም በጣም አመት የማይሞላ ማር በሺዎች የሚቆጠር ወደ 10 ሺኛ ቀን ሊሆን ይችላል። ለምሳሌ 5 ዓመት ከሰራው ያን ስራ አይደል? 5 ዓመት ራሱ like 10,000 ራሱ like ብዙ ነው። 10,000 በጣም ብዙ ነው አይደል? 1,000 ቀን እንኳን 5 ዓመት ምናምን ነው የሚሆነው አይደል? Almost 4 ዓመት ወይ 3 ዓመት። Anyways ቁጥሩ matter አያደርግም፣ ግን boring day ን መደጋገም እንደሆነ ማወቅ አለባቸው። Exciting day አይመጣም። Social media ላይ እንደምታዩት የሆነ በቃ like የሆነ ነገር አገኘህም አላገኘህም፣ ቤት ገዛህም አልገዛህም ስራው ተመሳሳይ ነው። መኪና ገዛህም አልገዛህም life ያ boring ነው የሚቀጥለው አይደለም። አትሌት ሚሊዮን ዶላር በላም አልበላም ህይወቱ የሚቀየሩ ነገሮች ቢኖሩም ስራው ጋር ሲመጣ ግን boring ነው አይደል? በጠዋት ይነሳል፣ ምግቡን ይመርጣል፣ ያ ነገር ያደርጋል። So boring routine ፈልጉ ለራሳችሁ። በቃ ላይ በምትወዱት ስራ ላይ like የእናንተ boring routine ለምሳሌ በጠዋት ተነስቶ editing መሞከር ሊሆን ይችላል። ምንም ነገር ሳታወራ በፊት በጠዋት ተነስተ ማንበብ ሊሆን ይችላል። በጠዋት ተነስተ ስለ ካሜራ ማወቅ ሊሆን ይችላል። So boring routine ይኗቸው። Especially routine ሲባል ግን early morning በጠዋት እና ማታ ስትተኙ ያለ routine በጣም important ነው። ያቺን fix ማድረግ I think ሙሉ ቀኑን የማስተካከል chance ስላለው አሁን እሱ detail ውስጥ አልገባም፣ ምክንያቱም ብዙ ቪዲዮዎች ላይ ስለተናገርኩኝ አእምሯችን የሚከፈትበት window ያ time ስለሆነ ማለት ነው። Anyways boring routine ይኖራችሁ። በቃ ልክ company በ system እንደሚመራው ግለሰብ በ routine ነው የሚመራው። አንድ company ለመተዳደር ህጎች፣ rule ኦች እንዳሉት ሰው ደግሞ ራሱን ለመግዛት routine ኦች ነው የሚያስፈልጉት። ይህን ማድረግ አለብኝ፣ ይህን መደረግ አለበት፣ ይህን መደረግ አለበት፣ ይህን መደረግ አለበት። አንድ gym trainer or body builder ተወዳዳሪ እኮ routine ነው ህይወቱ አይደል? ጠዋት ተነስቼ ይህን ቁርስ በላለሁ፣ ይህን ያህል ግራም፣ ከዛ ጂም ሄዳለሁ አይደል? ከዛ በጣም boring ነው። እኔ personally የግል trainer ነበረ፣ የእሱን ህይወት ሳይ ለእኔ በጣም boring ነው።
ምክንያቱም ጠዋት ተነስቶ ጂም ይሄዳል። ከሰራ በኋላ ሩዝና የሆነ ነገር ይበላል። ከዛ ይተኛል። ከዛ ይነሳል። ከዛ train ያደርጋል። ከዛ ሩዝና እንትን ይበላል። ከዛ ይተኛል። ከዛ ይነሳል። ሩዝና እንትን አሁንም ይበላል። ደጋግሞ ለአንድ አመት stick ስለሚያደርግ wow፣ ኢንስታግራም ላይ ስትሄድ pack ኡ ማለት ነው። ኢንስታግራም ስትሄድ his leg ትላለህ። ኢንስታግራም ስትሄድ ትከሻው፣ ኢንስታግራም ላይ ስትሄድ like the money he makes ሰዎችን train በማድረግ። You see, boring ኡን ነገር ለመልመድ ready መሆን አለባችሁ ነው። አሁን content creator ም ሲባል በቃ የሆነ ሶስት አራት content ሰርተ ፏፈሽ የምትል ይመስለዋል። Every single day ካሜራ ፊት ቁጭ ብለህ መዛግ አለብህ። አይቆምማ። ምናልባት content creator ከሆንኩኝ እኮ የዛሬ 10 ዓመትም ልሰራ እችላለሁ። ይህን ቪዲዮ the way ማቀርብበት መንገድ፣ ማወራው ሀሳብ ምናምን ሊቀየር ይችላል እንጂ ይሄ boringness ኡን አይቀይርም። አምስተኛ እንደ comment ም እንደ ሀሳብም ነች። Perfect ለመሆን ሳይሆን ለመገኘት ሞክሩ። Consistency build የሚደረገው በዛ ስለሆነ perfect ለመሆን ሳይሆን ለመገኘት፣ መጀመሪያ ከመገኘት ስለሚጀምር። ረተኛ ላለም በቃ ኮምፒውተር ላይ ቁጭ ብሎ የ3 ደቂቃ ቪዲዮ ከማየት ይጀምራል። ቪዲዮ edit ማድረግ አይደለም። Spiritual ሰው መሆን ዝም ብለህ ቤተክርስቲያን ከመሄድ ይጀምራል። ማየት አይደለም፣ ሌሎች ሰዎችን ከመስማት፣ በቃ የሆነ በቀን አንዴም ብትሆን የሆነች ሰዓት ላይ ሄደ ከመስማት ይጀምራል። እየተጠጋ ነው የምትሄደው በጊዜ ሂደት እንጂ የመጀመሪያው ቀን ሄደ አትቀድስም። የመጀመሪያው ቀን ሄደ ውስጥ አገባም። የመጀመሪያው ቀን ሄደ 2 ሰዓት አታስቀድስም። ብዙ በጊዜ ሂደት ነው እየጠነከርክ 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 የምትሄደው። በአንዴ ራሳችሁን ለማጉረስ አትሞክሩ። በ process አንባቢ ለመሆን ሰዎች አሁን እኔ መጽሐፍ ማንበብ አለብኝ፣ ኪራ recommend አድርገኝ በሳምንት አንድ መጽሐፍ፣ አትችልም። ከዚህ በፊት የማንበብ ልምድ አለ? የለም። ስለዚህ ሁለት ሶስት page በቀን ካነበብክ ከበቂ በላይ ነው። ምክንያቱም መጀመሪያ ልምዱን ነው መገንባት ያለብህ። አንባቢ አይደለም የምትሆነው፣ ልምዷን። So በጣም በትንሹ መጀመር ጥሩ ነው። Cumulative effect ኡ ነው በጣም የሚጠቅመው። ስለዚህ show up ማድረግ ልመዱ ነው። የአንዳንድ ከጓደኛዬ ጋር እናወራለን። ጂም በጣም መሄድ ሲያስጠላን በቃ ዝም ብለን ሄደን አንሰራም። በቃ ዝም ብለን ደርሰን ካቢኔ ጋር ምንል ነበር ድሮ፣ በቃ ዛሬ አንሰራም ግን አይደል ደርሰን እንምጣ፣ ዝም ብለን በቃ ሄደን ገብተን ሻወር ወስደን እንመለሳለን። ግን እንደዛ ያለን ቀን በጣም ነው እንደው የምንሰራው በጣም። ራሳችሁን trick ማድረግ አለብህ ማለት ትንሽ ነገር ለመስራት ግን at least አልቀርም፣ ልምዱን አላቆመውም። ይሄ ራሳችሁ ህይወት ላይ የምታውቁት ነገር ነው። በቃ ሂድ ግን አታድርገው። At least ቢያንስ ልምዱን አልተውከውም፣ ተግባሩን ነው የተውከው። ስለዚህ የሆነ ሰዓት ready ስትሆን በደንብ ትላለህ። ኮምፒውተር ላይ መቀመጥ completely የሚሰለች ሰው ከሆንክ እንዴት editor ትሆናል? እንደው editing እንኳን ባትማር ኮምፒውተር ላይ መቀመጥ ተለማመድ ማለት ነው አይደለም? ረጅም ሰዓት ቁጭ ብሎ ያ ልምድ ወደ ሌላ translate መደረግ ስለሚችል። Anyways, hopefully እንግዲህ በዚህ consistent መሆን ካልቻላችሁ bit hard፣ ከባድ ነው። የምሬን ነው ብላችሁ ከልቤ ከዚህ ውስጥ ሁለት ሶስቱን ሀሳብ ወስዳችሁ genuinely apply አድርጋችሁ መለወጥ ይቻላል። ከዚህ በላይ laziness ነው ስንፍና እንጂ የእውቀት ችግር እንደሌለባችሁ I can assure you። So በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ነው።